ያሳለፍነው።
እልፍኛችን አሁን ይቀጥላል። መልካም ቆይታ።
ሰላም፣ እንዴት ያላችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት እልፍኝ መዝናኛ ፕሮግራማችን ነው። በዛሬው የእልፍኝ መዝናኛ ፕሮግራማችን እንግዲህ ወደ አንድ ቦታ መጠናል። የመጣንበት ቦታ ደግሞ ሻምብሩክ የኪነ ጥበብ ማሰልጠኛ ተቋም ያሰለጠናቸውን ተማሪዎች ያስመርቃል። ይህ ምርቃት ደግሞ ምን እንደሚመስል እናንተ ልናሳያችሁ ነው እዚህ የተገኘ ነው። ለ3 ወራት ያክል የተሰጠው ስልጠና ሰልጣኞች በትወና አጻጻፍ፣ በትወና እንዲሁም በትወና ዝግጅት የተሰጠ ስልጠና ነው። ከአሰልጣኞች ጋር እንዲሁም ከሰልጣኞች ጋር ምን እንደሚመስል ቆይታቸው ከነሱ ጋር ቆይታ እናደርጋለን ማለት ነው።
ጊዜያችሁን መስዋዕት አድርጋችሁ በዚህ የታደማችሁ እንግዶቻችን በድጋሚ እንኳን ደህና መጣችሁ ለማለት እፈልጋለሁ።
እንኳን ተመረቃችሁ። በዚህ በድርሰት፣ በተውኔት፣ በፊልም production፣ በአጠቃላይ በኪነ ጥበብ ስራዎችና ዝግጅቶች የሀገር ፍቅር ስሜት እንዲቀሰቀስበት የሚያደርጉ ስራዎች መሰራት አለባቸው የሚል በፖሊሲ ደረጃ መንግስት ባህል አንዱ የሀገራችን ሀብት መሆኑን ታሳቢ በማድረግ ስራዎች እየተሰሩ መጥተዋል ማለት ነው። በመሆኑ ጠንክራችሁ ነገ የሀገራችን የባህል ኢንዱስትሪ እንዲጎለብት ከፍ ያለ ሚና እንድትጫወቱ አደራ ማለት እወዳለሁ።
የሀበሻነት ሙቅ ደሜ በበቀል እሳት እንዳልጠቆረ፣ የሰው ዘር የሰው ልጅ ፍቅር በውስጤ ተንጠፍጥፎ ቋቴን የበደል ክርፋት የግፍ አባላ እንዳላጨቀየው፣ የእውነት የእምነት የፍትህ ዓለሜ የሀበሻ ግፍ መንታ ስለት በቁም እንዳልመተረው፣ ቁንጅናን በእኔ ቢቀርጽ ከቀደሙት ፍጥረታት ከአማልክት ሁሉ ብልቅ አክሱም ሆይ ትከብሪ ዘንድ እንጂ መች እሱ ፈቀደ ውርደትሽን፣ መነኮሳት ቀሳውስትሽ ከፉብኝ እንጂ መች እሱ ፈቀደ ግፍሽን። ዛሬ ግን ወየውልሽ አክሱም፣ በተዘረጋው ሰይፍ እጅ አዛውንትሽን ከሕፃናት ሳለይ መጣው ከደጅሽ ልፈጅ፣ በእናቴም አይደል በአባቴ በተቆረጠው በአንድ ጡቴም ላለሁ።
ሀገር አድባር ሀገር ጥላ መሸሸጊያ።
ኢትዮጵያ ቅደም ብሎ ተረት ተረት።
የምን ተረት ተረት ነው? የመላ ኢትዮጵያውያን ጽኑ እምነት ነው።
የእብዶች መፈክር።
ለምን አባረርካቸው? ምንዱባኑን ለምን አሳደድካቸው?
እብዶችና ድሆች በበሪሁን ለዓለም መንደር ምን ያደርጋል?
አባታችን በሪሁን አያታችን ጋሽ ላለም ስለ ድሃ ሀገራቸውና ስለ ድሃ ሕዝባቸው ነበር እንደ ሰም የቀለጡ።
ልዩ ሳምንት ነው። በረውሻ መንደሩን አምሳለሁ ብትል የሆድ ዕቃህን አማስልሃለሁ። ይገባሃል?
እንዲህ አይነት ድንቁርና መቼውንም ሊገባኝ አይችልም። የቅኑ ሀገር ቅን ልጆች ሆይ ተነሱ። ቅን በተባለችው የቅንነት መንገድ የጋረደብንን ከርሳምነት ኮተት የጸብ ግንብ በመናድ አገር አስቀድመን ኢትዮጵያ ኢትዮጵያ እያልን አብረን እንራመድ። ይህ ብቻ ይሁን ምኞታችን። ዛሬም ነገም ኢትዮጵያችን ኢትዮጵያችን።
ደስ አለ።
እንኳን አብሮ ደስ አለ።
ዛሬ እንግዲህ ሻምሩክ የኪነ ጥበብ ማሰልጠኛ ተቋም ለሶስተኛ ጊዜ ያሰለጠናቸውን ተማሪዎች አስመርቋልና እንዴት ነበረ? እንዴት ነው የተጀመረው?
ሶስተኛ ዙር ስልጠና ነው። የመጀመሪያው ዙር ከበርካታ ዓመታት በፊት የክልሉ መንግስት support አድርጎ ሙሉ የፋይናንስ ድጋፍ አድርጎልን በአይነቱ የተለየ ማለት በዚህ በክልሉ ብቻ የታጠረ ሳይሆን ከአዲስ አበባ ዩኒቨርሲቲ ከኢትዮጵያ ብሔራዊ ቲያትር ጋር በመተባበር ጭምር እዛ ያሉ ለምሳሌ በወቅቱ ከነበሩት አሰልጣኞች ካስመጣናቸው መካከል አንዱ የብሔራዊ ቲያትር ስራ አስኪያጅ የነበረው እነሱ ጋር ጭምር በመተጋገዝ የተሰጠ ነው።
ምንድን ነው ዓላማው?
ግልጽ ነው። ያ እንደዚህ አይነት ወጣቶች ስናፈራ እኛም የመጣንበት መንገድ ነው። እኛ ስንመጣ እነ ተስፋዬ አበበ እነ ተስፋዬ ሲማ ምንም ነገር አላማ የተለየ ኑሯቸው ሳይሆን ዘርፉን ከማገዝ ሙያተኞችን ከማፍራት አንጻር ነው። እኛ የነሱ ልጆች ነን። ደሴ ጀመርኩኝ እኔ። ከዛ በኋላ አዲስ አበባ father በሚባለው ተስፋዬ አበበ ጋር ቤተሰብም ጭምር ሆኜ ነው የተማርኩት። ከዛ በኋላ ብሔራዊ ቲያትር እነ ተስፋዬ ሲማ ይሰጡ ነበር። እዛ ተምረን አሳደግን። አሁን professionally ተቀጥሬን ያለሁት እኔ በክልሉ የሙዚቃና የቲያትር ክፍል ኃላፊ ነኝ። እነሱም የነበራቸው የድሮ መነሻ ሙያተኛ ማፍራት ነው። አሁን የእኛም መነሻ ምንድን ነው? Commercial አይደለም፣ ቢዝነስ ተኮር አይደለም። እነዛ ሰዎች ምንም ነገር ሳይጠቀሙ ሙያውን እንዳገዙት ሁሉ እኛ ደግሞ ባለን ጊዜ ትርፍ ጊዜያችንን ተጠቅመን በየቤታቸው ያሉትን ልጆች ወደ አደባባይ ወደ ሚዲያ ማምጣት ማብቃት ነው።
በምን በምን ዘርፎች ነው ስልጠና የተሰጠው?
አሁን እየሰጠን ያለ ነው በ acting፣ playwriting እና directing ነው። ይሄ እኛ ስንጀምር ቲያትር ነው የነበረው፣ በቲያትር ነው። አሁን ደግሞ ሲኒማው ተቀላቅሏል። ሁለቱም ትወና ይጠይቃሉ። ይሄን ስናስተምር አሁን እኛ ሀገር የኪነ ጥበብ ሙያው እየደከመ ሄደዋል ምናምን የሚባልበት አንዱ ነገር ሰው እየሰራ ያለው passion ኑ ኖሮት አይደለም። ሲኒማው በተለይ የሳበ የሚያመጣው photogenic ነው፣ ለካሜራ ምቹ ነው የሚለውን ነገር ብቻ ነው የሚጋብዘው። ግን ውጤታማ የሚሆነው ፍላጎት ያለው ሰው ዲሲፕሊኑ ሲጨመር ነው፣ ethics ኡ ሲታገዝበት ነው። ለዚህ ነው የኪነ ጥበብ ባለሙያ ሊያወራው የማይችለውን ነገር የሲኒማ ባለሙያዎቻችን እያወሩ ያሉት። ለምን በዚህ ውስጥ ያለፉ ሰዎች እንደዚህ አይነት ነገሮችን ሲናገሩ አንሰማም። የህብረተሰቡ norm ልምድ ሲዳፈሩ አትመለከች። በ amateurism እኮ ነው የወጡት እነ ሰለሞን ቦጋለ፣ እነ ሀረገወይን አሰፋ፣ እነ ኤርሚያስ፣ ብዙ ሰው መጥራት ትችላለች። በሙሉ እዛ ውስጥ የተበላሸ ንግግር ውስጥ ለምንድን ነው የማናገኛቸው? Ethics ኡን ተምረው ስላደጉ ምን ይፈለጋል የሚለውን ነገር ጠንቅቀው ያውቃሉ። እና አሁን ደግሞ ሲኒማው ያበላሸብን በዛ ውስጥ ያልሄዱ ሰዎችን ስላመጣ ነው። Therefore እነዚህ ልጆች ለሁለቱም ስናደርግ ethics ኡንም ጭምር፣ አርቲስት ማለት መሀል አስፋልት ይዞ show የተጠማ show የሚፈልግ በየሚዲያው እየሄደ interview አድርጉኝ የሚል አይደለም። ስራው ነው ወደ interview የሚያመጣው፣ ስራው ነው። ስራው ነው። ስራው አልጮህለት ሲል ነው አንድ ሰው ቲቪ ላይ ሬዲዮ ላይ ሄዶ ማውራት የሚፈልገው። እንደሱ አይደለም። እየሰራሽ ስትሄጂ ስራው ያናግራል።
ታጠቅ፣ አንተ መነሻ amateurism ነው። የእናንተ በነበራችሁበት ጊዜ ደግሞ የነበረው amateurism የጥበብ እንቅስቃሴ የራሱ መልክ ነበረውና አሁን ያለው ሁኔታ ደግሞ አለ። ምን ይመስላል? ሁለቱን አነጻጽረህ ንገረኝ።
አሁን amateurism ሙሉ በሙሉ የለም። የሌለበት ደግሞ የተለያዩ ሰዎች የተለያየ ምክንያት ይሰጣሉ። ትልቁ ነገር amateurism ን ያን ጊዜ በትኩስ ፍላጎት የጀመሩ ሰዎች ዛሬም አሉ። መሀል ላይ ጸረ HIV ምናምን የሚባሉ ነገሮች መጡና ተደፈራረሰ፣ በሲኒማው መጣ፣ ተዋጠ የበለጠ። ግን በጣም ብዙ ትልቅ ሀብት ያላቸው talent ያላቸው ሰዎች ዛሬም ድረስ አሉ። ትልልቅ ነገር ማስተማር የሚችሉ ሰዎች ዛሬም ድረስ አሉ። እኛ ያደረግነው እኮ ልምዶቻችን 20 ምናምን ዓመት የተጓዝኩበት ነገር ትልቅ ልምድ ነው። ይሄን ነገር ነው share የምታደርጊው፣ ይሄን ነገር የምታካፍዪው። እነዛ ሰዎች ደግሞ ከተለያየ ቦታ ይዘውት የመጡትን የነገሩ እነ ተስፋ ያበበ። ስለዚህ ይሄ ነገር ማሰልጠኑ መቅረቱ ነው እንጂ ሰልጣኙ ጠፍቶ አይደለም።
ሰውነት ጠጠር ተሰብስቦ ካሸዋ ተጋምዶ በሲሚንቶ ገመድ ብሎኬትን ወልዶ ድንጋይ ተንተርሶ ፌሮ ተከትሎ ሕንፃ ቤት ከሆነ እጹብ ድንቅ አስብሎ በቀለም ሸብርቆ በመብራቶች ደምቆ ሸማ ተጎናጽፎ ከአግራሞት ሁሉ አልፎ ሰላም ለኪ ካልነው ጽላቱን ታቅፎ ሰው የት ደረሰ? አፈር ልሁን ብሎ ከድንጋይ አነሰ።
ቃልዬ፣ እቺ መድረክ የኔ በጣም ብዙ ትውስታ አላት። በቃ አማተር እያለሁ ልጅነቴን ያስታወሰኝ በእውነት ከ20ዎቹ በታች ሆነን አይደለም እንትን ጀመር እሱን ጊዜ በቃ ለመመረቅ የነበረን ነገር፣ ወላጅ መጣ አልመጣ፣ ተመራቂ የጠራ ነው ሰው የጋበዝነው ሰው መጥቷል አልመጣ የሚለውን፣ ከዛ ደግሞ ለማቅረብ የነበረን ጉጉት፣ ካቀረብን በኋላ ደግሞ እንዴት ነበርኩ፣ አሪፍ ነበርኩ የሚለውን ስሜት እዚህ ቁጭ ብዬ ስላየሁኝ በቃ በጣም ወደኋላ መልሶኛልና በጣም ደስ ይሎኛል። ባህልና ቱሪዝም ራሱን ችሎ የ expert ኦችን የሙያ ባለቤቶችን አምጥቶ ከአዲስ አበባ ታዋቂ አርቲስቶች መጥተው ምናምን በደንብ 2 ወር 3 ወር ጊዜ ተሰጥቶት ምናምን ነው የሚሰጠን የነበረ ስልጠናው በደንብ። እና ደግሞ ሁሉንም ነው። ለምሳሌ ሙዚቃዊ፣ እኔ አሁን ተዋናይ ሆንኩ አይደለ? ግን የወሰድኩ ሁሉንም ነው። ሙዚቃ ድምጽም ወስጃለሁ፣ ሙዚቃዊ ቲያትርን ወስጃለሁ፣ ውዝዋዜ ወስጃለሁ። ብዙ ሙሉ የምትያቸው የስነ ጽሁፍ አጻጻፍ ሙሉን ፕሮግራም ፕሮግራም ተይዞለት ጠዋት እንደዚህ፣ ከሰዓት እንደዚህ፣ ከ4 ሰዓት በኋላ እንደዚህ የተባለ ነው። ክረምት ላይ ትምህርት ሲዘጋ ስልጠና የወሰደ ያ ብዙ ትልቅ ነገር ነበረ። አሁኑን ደግሞ እንደዚህ በግለሰብ መሰጠቱን እኔ በጣም አድንቄያለሁ። ተተኪዎች ከስር ይበዛሉ። በተለያየ ዘርፍ አሁን ያየሁት ግጥም ያቀረቡ ልጆች አሉ፣ መነባንብ ያቀረቡ ልጆች አሉ፣ ድራማ የሰሩ ልጆች አሉ። እነዚህ ልጆች በየዘርፋቸው ብዙ ነገር መስራት ይችላሉ። ብዙ እና ከተማችንን ያሳድጋል። ኪነ ጥበብ አንዷ የእድገት መሰላል አይደለች? ከተማችንን ለማሳደግ፣ ከተማችንን ለማስተዋወቅ፣ ሰላሙን ለማረጋጋት ኪነ ጥበብ ብዙ ጥቅም ስላላት የእነዚህ ልጆች መሰልጠን ብዙ ጥቅም አለው ብዬ አስባለሁ። እኔ ሙያው ልቅ አይደለም። በቃ ያንዳንዱ ሰው ግንዛቤ እኛም እያለን እኔም አሁን ልሰለጥን ሲሄድ የማይቀበሉት ሰዎች ነበሩ። ሄድሽ እዛ ገባሽ የሆነ negative ነገሩ ነው የሚያስቡት። አይደለም። ሰው ባለጌ ለመሆን የግድ አርቲስት መሆን አይደለም። አርቲስትነት እንደውም ራስን መጠበቅ፣ ሰውነትን መጠበቅ፣ አቋምን መጠበቅ፣ ተፈጥሮሽን መጠበቅ። ምክንያቱም ከህዝብ ፊት የምትቆሚ ሰው ነሽ። ታማኝ መሆን ይጠይቃል። የኪነ ጥበብ ሰው መሆን ለሙያው ታማኝ ትሆኛለሽ፣ ለተመልካችሽም ታማኝ ትሆኛለሽ። የማይገባሽ ቦታ መገኘት የለብሽም።
ደስ ይላል። አመሰግናለሁ።
እኔም አመሰግናለሁ።
ደስ አለሽ።
እንኳን አብሮ ደስ አለን።
እንታወቅ።
እሺ፣ ትዕግስት ዘሪሁን እባላለሁ።
በጣም አምሮብሻል በነገራችን ላይ።
አመሰግናለሁ።
በጣም ደስ ይላል። ዛሬ እንግዲህ ተመራቂ ነሽ እና እንዴት ነበረ ስልጠናው? እንዴት ነበረ?
በጣም ደስ ይላል። እንደዚህ አይነት ነገር ከልጅነት ጀምሮ በጣም ነበር የምወደው። ትወና ነገር፣ ድምጽ ነገር ምናምን በጣም ነው ደስ የሚለኝ። ያው እድሉን አላገኘሁም ነበረ። ተሳትፍ ያለው በጣም ደስ ብሎኛል እና ትወናም ሰልጥነናል። በድምጽ በፕሮግራም መሪነት ብዙ አይነት እንትኖችን ነው የተማርነው። ይህ ስልጠና ምን መሰለሽ talent ሽን የምታሳይበት ነው። የንግግር ድፍረት የሌለው ሰው፣ የሰው አይን ማየት የማይችል ሰው፣ ፍርሃት ያለበት ሰው በቃ ማለት በራስ confidence እንዲሰማው የራስ የመተማመን ነገር እንዲኖርሽ ያደርጋል። ከዛ ደግሞ በቃ ከስራሽ ጋር ደግሞ አሁን ብዙ ጊዜ እንደኔ ሰራተኛ ለሆኑ ሰዎች ስራቸውን እየሰሩ ጎን ለጎን መማር ይችላሉ። ግዴታ ስራቸውን ማቆም አይጠበቅባቸውም። ምክንያቱም ስራሽን በማይነካ መልኩ ነው የተማርነው ማለት ነውና እዚህ እስክንጨርስ ድረስ እንትን ያደረግነው ማለት ነው።
እዚህ ስንመጣ ብዙ ነገሮች አዲስ ናቸው ለኛ እና ያው በዚች አጭር ጊዜ ውስጥ ምንችለውን ያህል ሞክረናል ብዬ አምናለሁ። ትወና ያው አጠቃላይ ስለ ዝግጅትም ስለ ድርሰት አብዛኛው የድርሰት አሉ፣ የቲያትር ድርሰት አጻጻፍ ምናምን እነዚህን ጠቅለል አድርገን እንደው ኪነ ጥበብን ጠቅለል አድርገን በትንሹ ቅድም እንደተባለው በጭልፋ አሪፍ ነው እምልሽ። ብዙ ነገር አዲስ ነው። አሁን እኛ አዲስ ስለሆነ talent ኡ እንኳን ቢኖርሽ አካሄዱን አታውቂበትም። ገብቶሻል? ብዙ ነገሮች አሉ። የድምጽ አውረድ ምናምን ድምጻችን እንዴት እንደሚሆን ስሜት ምናምን የሚባሉ ነገሮች አሉ እና ትወና ላይ ደግሞ ያው ማሳመን ስላለብሽ audience ሽን እና ብዙ ነገሮችን አስተካክለናል ብዬ አምናለሁ።
የሰለጠንኩት ያው በትወናው ነው። በትወናውም በዛው ደግሞ አግዞን በመድረክ መሪነት ሰርቻለሁ። ጓደኞቼ ጋር ሳልለያይ ያው በቃ ትልቅ ደረጃ ላይ መድረስ እፈልጋለሁ።
እያንዳንዱ ሰው የሆነ መንገድ በተራመደ ቁጥር ትንሽዬ ነገር ያገኛል እና እኔ ከዛ በፊት እንዲሁ ዝም ብዬ መነጫጭራለሁ፣ ግጥም እሞክራለሁ እና ከዛ ወደዚህ ስመጣ ግን እንዴት መጻፍ እንዳለብኝ ትንሽ hint አግኝቻለሁ። አሪፍ ነገር ማለት ነው። እንዴት ማብሰል እንዳለብሽ ስራ ዝም ብሎ ይሞነጨራል፣ ይጻፋል። ግን ከዛ ደግሞ ለየት አድርገሽ በሰል አድርገሽ የምትጽፊበትን መንገድ እንደዛ ለማየት በቅቻለሁ።
እንግዲህ እግዚአብሔር ይመስገን ያው ከልጆቼ ጋር ተመርቄያለሁ። እኔ ያው በስራ ላይም እያለሁ ህልሙ ነበረኝ፣ አጋጣሚዎች ግን አልነበሩም። ግን ያው እኔ የዛሬ አብሮ ከልጆቼ ጋር መመረቅ ማለት ለእኔ በጣም በድርብ ላይ ድርብ ነው። እኔ ስገባ እኔ የእነሱ ሞራል ነው የሆንኩ። በቃ በእኔ ብዙ ብዙ ልጆች ተጽናንተዋል። ኪነ ጥበብን ማሳደግ ማለት ሀገርን ማሳደግ ነው እንደኔ የምረዳው። ኪነ ጥበብ ማጎልበት ማለት፣ ኪነ ጥበብ ማሳደግ ማለት ህዝብን መታደግ፣ አገርን መታደግ፣ አገርን ማሳደግ ብዬ ነው እንደ ራሴ የማስበው። እና እኔ አሁን እዚህ ልገባ የቻልኩት በርካታ ልጆችን ወደ ኪነ ጥበቡ ዓለም እንዲገቡ፣ እኔም በዚያ ሽማግሌ አስታራቂ ሆኜ ወደዚህ ወደ ተለያዩ የኪነ ጥበብ ሙያዎች እንዲመጡ ጥረት ለማድረግ ነው የገባሁት። የዛሬ ምርቃት ግን እኔ ድርብ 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 ነው።
ትወና ነው የሰለጠንሽው፣ ነገር ግን ሙዚቃ መሞክራለሁ እያልሽ ስለነበረ ለእኔም ለተመልካቾችም እዚህም ላለው ሰው አንጎራጉሪልን እስኪ።
ያው ብዙ ድፍረት እንዳይሆንብኝ ግን ዝም ብዬ ለራሴ የማንጎራጉረውን ነገር ነው ልሞክር።
እሺ።
በቃላት ድርድር በሙዚቃ ቃና ስም ስታጣራ ነፍሴን ስታብራራ አየሁኝ ጥበብ ሰማሁኝ እውቀት፣ ልናገር ልመስክር የዚህን ሰው ጽናት፣ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኑረኝ ኢየሱስ ባለዕዳ ነኝ።
በጣም ደስ ይላል።
አያድርስ እኮ ነው። ብቻ ግን ደረሰ። ሚስቴም ኮበለለች፣ ቤቴም ፈራረሰ። ይህንን የሚሉት ሃምሳ አለቃ ገብሩ ጥንት ያላየናቸው ዛሬም ያልነበሩ ምናልባት ወደፊት ገና የሚፈጠሩ የስምንተኛው ሺህ ደግ ሰው ነበሩ። ዛሬ ግን ተክዘው ቅሬታን አሰሙ ለነፍስ አባታቸው ላለቃ ድማሙ። እስቲ እኔ ምን ያልኳት ምንድን ነው በደሌ? ቤቴን አክባሪ ነኝ የትዳሬ ሎሌ፣ ባያድላት እንጂ ደግ እንዳታወራ ኧረ እኔ እንደኔም የለ ስሙ የተጠራ።
አጠቃላይ በክልላችን ተቀዛቅዞ የነበረውን የኪነ ጥበብ እንቅስቃሴ ሊያድሱ የሚችሉ፣ ከዚህ በኋላ ባለው ምናልባት ተጠናክሮ የሚቀጥሉ እስከሆነ ድረስ ጉልበት ሊፈጥር የሚችል turning point ሆኖ ነው የታዘብኩት። ባህር ዳር ከተማ ብቻ ሳይሆን በክልላችን ባለፉት 100 በላይ ዓመታት ከፍ ያለ የኪነ ጥበብ እድገት እንደነበር ይታወሳል። ይሁንና በስርዓት መፈራረቅ ሳቢያ ግን በዚህ ዘርፍ ከፍተኛ ሚና የነበራቸውን ሰዎች በአንድ በኩል አለም ደላይ፣ በሌላ በኩል ደግሞ አዝማሪ የሚል ቅጽል በመስጠት የማሸማቀቅ ስራ ይሰራ ነው ነበር። በዚህ ሳቢያ በክልላችን በአጠቃላይ በከተማችንም እንደዚሁ የመቀዛቀዝ ስሜት ነው የነበር። ይሄን ሊቀለብስ የሚችል ድባብ ይፈጥራል ማለት ነው። በከተማችን ልዩ ልዩ የኪነ ጥበብ አማተር ቡድኖች አሉ። ከአማተርነት ወጥተው ደግሞ በመንግስት የሚታቀፉ ፕሮጀክቶችም አሉ ማለት ነው። በእነኚህ የሙዚቃ የኪነ ጥበብ ኢንዱስትሪዎች የተመረቁት በቀጥታ ስራ እንዲያገኙ እድል ይሰጣል። ሌሎችም ከዚህ በበለጠ ደግሞ የዚህን ተምሳሌት የዚህን ተሞክሮ በመውሰድ ሌሎች ድርጅቶች የኪነ ጥበብ ቡድኖች እየተዋቀሩ ከተማዋ ላይ የተሟሟቀ የኪነ ጥበብ ስራ የሚታይበትን እድል ይፈጥራል ማለት ነው።
እናመሰግናለን። መልካሙን ሁሉ ተመኘን። ፕሮግራማችን በዚሁ ተጠናቋል።
ኢትዮ።